የሚያሰለጥነው ማስተር ማን እንደሆነች በስርዓት ነግሯት ለመሄድ ፍቃድ ጠይቋታል። በጊዜው የፍራንክም ሚስት ብትሆን ባሏ ጠንካራ እንዲሆንላት ስለምትፈልግ ልጃቸውን እንደምትንከባከብ ቃል በመግባት እንዲሄድ ፈቅዳለት ነበረ። ፍራንክ ወደዚህ ስልጠና የሚሄደው ብቻውን አይደለም። የእሱ መንታ ወንድም ማርኮም አብሮት የሚገኝ ሲሆን ወደ ኮንዶር ጋር አብረው ሄደዋል። እዚህ ከደረሱ በኋላ ግን ነገሮች እንዳሰቡት ሊሄድላቸው አልቻለም። ማስተሯ ማሰልጠን የምትፈልገው ከሁለቱ አንዳቸውን ሲሆን የእሷን ምርጫ ፍራንክ ሆኗል። ማርኮን ደግሞ በምላሹ እዚህ አካባቢው ላይ ማየት አልፈልግም፣ ቦታውን ለቀህ ሂድ በማለት እሱ እንዳልተመረጠ ነግረዋለች። ማርኮም እንዲሁ ፊቱን አይታ ብቻ ደካማ መሆኑን ስለነገረችው ትንሽ ቢደብረውም ምንም ሳይከራከር ቦታውን ለቆ ሄዷል። በሌላ በኩል ፍራንክ ከዛን ቀን ጀምሮ ከማስተር ጋር ህይወቱን ጀምሯል። በቤት ውስጥ መሰራት ያለባቸውን ስራዎች በመስራት እንዲሁም ከባባድ እንጨቶችን በመሸከምና ሰውነቱን አዳዲስ ስፖርት በማሰራት ራሱን እያጠነከረ ነው። ማስተሯም ቢሆን ፍራንክን በሰውነት ጠንካራ ከማድረግ በላይ አይምሮ ጠንካራና አስተዋይ እንዲሆን ስለምትፈልግ በርካታ ስልጠናዎችን እየሰጠችው ይገኛል። አሁን ላይ ፍራንክን ጨምሮ ሶስት ሰዎች በዚህ ቦታ ላይ እየሰለጠኑ ይገኛል። አንድ ቀንም በእጅጉ ማስተዋል የሚጠይቅ ስልጠና እየወሰዱ በነበረ ሰዓት ከአጠገባቸው ከሚገኘው ዛፍ ውስጥ ኮሽታ ይሰማሉ። ተማሪዎቹም ነገሩን አስተውለው በሚመለከቱ ሰዓት እንደነሱ ስልጠናውን እየሰለጠነ የሚገኝ አንድ ሰው እንደሆነ ተመልክተዋል። እናም ለመገመት እንደሚቻለው ይህ ሰው የፍራንክ ወንድም ማርኮ ነው። ማርኮ በማስተሯ ከተወገዘ በኋላ ወደ ቤት እንዲሄድ ሲነገረው እሺ ብሎ ቢሄድም ወደ ቤቱ አልሄደም። ገና እንዳየችው አንድም እንኳን ፈተና ሳትፈትነው ደካማ መሆኑን ነግረው ነበረ። እናም እሷ ያ ሁሉ ነገር ብትናገርም በእልህ አሁንም እዚሁ ቦታ ላይ ከነሱ ጋር በድብቅ እየሰለጠነ ይገኛል። ከጥቂት ቀናት በኋላ እነ ፍራንክ ወሳኝ ስልጠና እየወሰዱ ይገኛል። ከማናቸውም በላይ ይሄ ስልጠና ለፍራንክ ያስፈልገዋል። ስልጠናው የሚሆነው አይናቸውን ታስረው በአካባቢያቸው ላይ የሚገኙትን ጉቶዎች ሳይጥሉ ከቦታ ቦታ መንቀሳቀስ ነው። በየጊዜው ይሄንም ማድረጋቸው የማስተዋል ችሎታቸውን በደንብ የሚጨምር ሲሆን የጨረር ፎቢያ ላለበት ለፍራንክ ደግሞ እጅግ አስፈላጊ ነው። እነ ፍራንክም እንዲህ ያለ ስልጠና እየወሰዱ በነበረ ሰዓት ማስተር በድንገት መጥታለች። ለተማሪዎቿም በትልቁ ጉቶ ላይ የተቀመጠውን ቅርጫት በመጠቆም እጃቸውን ሳይጠቀሙ ከመሬት ዘለው እዛ ቅርጫት ላይ እንዲቆሙ ትዕዛዝ ሰጥታቸዋለች። ተማሪዎቹም በቅርጫት ውስጥ ምንም ክብደት ያለው ነገር ስለሌለ ነገሩን እንደማይቻል አድርጎ አስበውታል። ከማሰብም ባለፈ በሞከሩት ሰዓት ሊሳካላቸው አልቻለም። በምላሹ ደግሞ ማስተሯ ቃል በቃል የተናገረችውን ነገር በተግባር ያሳየቻቸው ሲሆን ለሚያደርጉት ድርጊት ከአፋቸው የሚወጣው ቃል ኃይል እንዳለው ነግራቸዋለች። እናንተ ለሰውነታችሁ አልችልም ብላችሁ ከነገራችሁት ሰውነታችሁ የሚችልበት ምክንያት የለም። እናንተ ግን እንደምትችሉ ለራሳችሁ ብትነግሩት ሰውነታችሁ ችሎ ያሳያችኋል።